ጤና ይስጥልን። ከኢቢሲ የሰዓቱን ዜና ይዘን ቀርበናል። የምናስቀድመው አርዕስተ ዜናውን ነው። ኢትዮጵያ በመንግስታቱ ድርጅት ጸጥታው ምክር ቤት ተለዋጭ አባልነት መመረጧ ባለፉት 20 ዓመታት በአገር ውስጥና በውጭ ግንኙነቶች የተሰሩ ስራዎች ውጤት መሆኑ ተገለጸ። የኢትዮጵያ አየር መንገድ ካዛቸው 14 ኤርባስ 350 አውሮፕላኖች ከአፍሪካ ቀዳሚ የሚያደርገውን አንዱን ዛሬ ተረከበም። አብራችሁን ሁኑ። የሰዓቱን ዜና ማቀርብላችሁ ተመስገን በየነ ነኝ። በመጀመሪያም ኢትዮጵያ በተባበሩት መንግስታት ድርጅት ጸጥታው ጥበቃ ምክር ቤት ተለዋጭ አባልነት በከፍተኛ ድምፅ መመረጧ ባለፉት 20 ዓመታት በሀገር ውስጥና በውጭ ግንኙነቶች የተሰሩ ስራዎች ውጤት መሆኑን ውጭ ጉዳይ ሚኒስትሩ ዶክተር ቴዎድሮስ አድሃኖም ተናገሩ። ከመጪው ጥር ወር ጀምሮ ለ2 ዓመት በአባልነት በምታደርገው ቆይታም በመርህ ላይ የተመሰረተውን የውጭ ግንኙነት ፖሊሲዋን በማጠናከር የሚጠበቅባትን ሚና ለመወጣት መዘጋጀቷንም ውጭ ጉዳይ ሚኒስትሩ ተናግሯል። አብዲ ከማል።
ከመጪው ጥር ጀምሮ ለ2 ዓመት በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ተለዋጭ አባል የሚሆኑ አምስት ሀገራትን ለመለየት በተደረገው ምርጫ ኢትዮጵያ ድምፅ ከሰጡ 190 ሀገራት የ185ቱን በማግኘት በቀዳሚነት በከፍተኛ ድጋፍ ተመርጣለች።
Ethiopia 185.
ቦሊቪያ፣ ስዊድንና ካዛኪስታንም ሌሎቹ ኢትዮጵያን ተከትለው የተመረጡ ሀገራት ናቸው። ከአውሮፓ የቀረቡት ጣሊያንና ኔዘርላንድ ግን 2/3 ድምፅ ባለማግኘታቸው በተደጋጋሚ ድምፅ ቢሰጥም እኩል 95 ድጋፍ በማግኘታቸው በሀገራቱ ስምምነት ሁኔታው በቀጣይ የሚወሰን ሆኖ ለአንዳንድ ዓመት እንዲያገለግሉ ሀሳብ ቀርቧል። የኢፌዴሪ ውጭ ጉዳይ ሚኒስትር ዶክተር ቴዎድሮስ አድሃኖም ኢትዮጵያ ይጠበቅባት የነበረው 2/3 ወይም 127 ድምፅ ብቻ ቢሆንም የላቀ ድጋፍ ማግኘቷ የሀገር ውስጥና የውጭ ግንኙነት ስራዎቿ ውጤት ነው ብለዋል።
በጣም ልዩ ቀን ነው። የጠበቅነው ነገር ነው። አስቀድመንም ለመስራት ሞክረን ነበር። ነገር ግን የመስራቱ ጉዳይ ብቻ አይደለም። በቅርብ ጊዜ ከምርጫ ጋር ተያይዞ የመስራት ስራ ጉዳይ ብቻ አይደለም። ከዛ በፊትም እንግዲህ ላለፉት 20 ዓመታት ከፍተኛ የሆነ እንቅስቃሴ ኢትዮጵያ ስታደርግ ነበር። አሁን ይሄን የምርጫውን ውጤት ስናየው በምታሳየው በሁሉም ዙሪያ ባሳየችው ለውጥ ተቀባይነቷ ከፍተኛ እንደሆነ ነው። ለኢትዮጵያ ዓለም ያለውን ክብር ያሳያል።
አምስት ቋሚና 10 ተለዋጭ አባል ሀገራት ባሉት የጸጥታው ጥበቃ ምክር ቤት የ2 ዓመት ቆይታዋ ግጭቶችን ለመግታት፣ የዓለም ስጋት የሆኑትን ሽብርተኝነትንና የህገወጥ ስደት ችግሮችን ለመከላከል ጠንካራ ጥረት እንደምታደርግ ተናግረዋል። ይህን ለማገዝም በመንግስታቱ ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ተጨማሪ ቅርንጫፍ ቢሮ ከፍቶ ስራ ለመጀመር ተዘጋጅቷል። ሀገሪቱ የምትከተለው በመርህ ላይ የተመሰረተ የውጭ ግንኙነትም ተጠናክሮ የሚቀጥል ይሆናል ነው ያሉት።
አሁን የገባንበት ጊዜ በጣም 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 ዓለም በከፍተኛ ደረጃ እየተለወጠች ባለችበት ጊዜ ነው። አለመረጋጋቶች የየቀኑ ክስተት በሚሆኑበት ጊዜ ነው። ፍጥጫዎቹ በጣም ያየሉበት ጊዜ ነው። ይህን ድጋፍ ልናገኝ የቻልንበት ምክንያት አገራችን በመርህ ላይ የተመሰረተ አቋም ይዛ ነው ስትንቀሳቀስ የቆየችው። ስለዚህ ያን ማስቀጠል መቻል አለብን። በአመለካከት ወይ በርዕዮት ከተስማማን ጋር ተጠግተን ሌላው ትክክል ይሁን አይሁን የዚህ ጎራ ስለሆን ብቻ የዚህ ጎራ ነን፣ ስለዚህ እናንተን እንቃወማለን የሚል አቋም ይዘን አናውቅም።
ለዓለም አቀፋዊ ትብብርና ለጋራ ሰላምና ደህንነት መርሆች መከበር ከጥንትም ጀምሮ የጸና አቋም የነበራት ኢትዮጵያ በዓለም የፖለቲካ ሚዛን ጉልህ ሚና ባለው የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ተለዋጭ አባል ሆና ስትመረጥ የአሁኑ ለሶስተኛ ጊዜ ነው። በ1967ና 68 እንደ አውሮፓውያኑ አቆጣጠር ነው። እንዲሁም በ1989ና 90 በምክር ቤቱ ተለዋጭ አባል በመሆን አገልግላለች። አካባቢያዊ፣ አህጉራዊና ዓለም አቀፋዊ ግንኙነቷ ከፍተኛ ደረጃ በደረሰበት በአሁኑ ወቅት ለሶስተኛ ጊዜ አባል ሆና መመረጧ ግን ይህንን ሚናዋን ወደ ላቀ ምዕራፍ እንደሚያሻግረው ይጠበቃል። ለኢትዮጵያ ብሮድካስቲንግ ኮርፖሬሽን አብዲ ከማል ነኝ፣ ኒውዮርክ፣ አሜሪካ።
በተያያዘ ዜና ኢትዮጵያ ለጸጥታው ጥበቃ ምክር ቤት ተለዋጭ አባልነት በከፍተኛ ድምፅ በመመረጧ የግብፅ መንግስት የደስታ መግለጫ መልእክት አስተላልፏል። ውጤቱ ከታወቀ ከደቂቃዎች በኋላ የአገሪቱ የውጭ ጉዳይ ሚኒስትር ሳሚ ሸኩር ለኢፌዴሪ አቻቸው ዶክተር ቴዎድሮስ አድሃኖም በስልክ ባስተላለፉት የደስታ መግለጫ ግብፅ በምክር ቤቱ በሚኖራት ቀሪ አንድ ዓመት ቆይታ ከኢትዮጵያ ጋር ተባብራ ለመስራት መዘጋጀቷን አስታውቀዋል።
ኢትዮጵያ በተባበሩት መንግስታት ድርጅት ጸጥታው ምክር ቤት ተለዋጭ አባል ሆና መመረጧ ሀገሪቱ ለዓለም ብሎም ለቀጠናው ሰላምና መረጋጋት እስካሁን ያበረከተችው አስተዋጽኦ ነጸብራቅ መሆኑን የአዲስ አበባ ዩኒቨርሲቲ ምሁራንና ተማሪዎች ተናገሩ። ሀገሪቱ በዓለም አቀፍ መድረክ ያላትን ተሰሚነትና እውነታ በማሳደግም የሰላም ማስከበር ተግባሯን እንድትቀጥልበት የሚያበረታታ እንደሆነም ነው አስተያየት ሰጪዎቹ የገለጹት። ዳዊት ጣሰው ነው አስተያየቶቹን ያሰባሰበው።
ኢትዮጵያ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና መመረጧን አስመልክቶ የአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ምሁራንና ተማሪዎችን አነጋግረናል። አገሪቱ በ185 ሀገራት ይሁንታን አግኝታ መመረጧ ያለው አንድምታን እንዲህ ይገልጹታል።
የዓለም አቀፍ ማህበረሰብ ለኢትዮጵያ ምን ያክል ኢትዮጵያ እየሰራች ላለችው ለሰላም ማስከበር በተለይ በተለይ በምስራቅ አፍሪካና ሌሎች በአፍሪካ ሀገራትም የሰላም ማስከበሩን ስራ እንዴት እየሰራች እንደሆነች እውቅና የሰጠበት እና ይህንንም ደግሞ በግልጽ ያሳየበት ነው።
አብላጫ ድምጽ አግኝታ መመረጧ በራሱ የሌሎች ሀገሮች በኢትዮጵያ ላይ ያላቸውን እምነት እንዲሁም ደግሞ አገሪቷ የእኛን ድምጽ የማሰማት ችሎታ አላት ብለው የአፍሪካ ሀገራቶች አምነውባት ይቺ ሀገር እኛን ወክላ ትወዳደር ማለታቸው ለኢትዮጵያ ከሌሎች ሀገሮች የሰጧትን ቦታ ያሳያል።
መመረጧም በዋናነት የሚያሳየን ነገር በሰላምና ደህንነት ዙሪያ እንደ ሀገር እየሰራን ያለነውን ነገር የደረስንበትን ያሳያል።
አገሪቱ እየተከተለች ያለው የውጭ ጉዳይ ፖሊሲ ትክክለኛነት ያመላክታልም ብለዋል ምሁራኑና ተማሪዎቹ።
አባል ሆና መመረጧ በራሱ ለኛ ኩራት ነው፣ ለኛ ትልቅ ትርጉም የሚሰጥ ነገር ነው። በአንድም በኩል ደግሞ አገሪቱ እየሄደችበት ያለው ሂደትና የአገሪቱ ፖሊሲ ምን ያህል ውጤታማ እየሆነ እንደሆነ የሚያሳይ ነው።
ካሉት ከ190 plus ሀገራት ውስጥ 185 ሀገር ለአንድ ሀገር በዛ ቦታ እንድትመረጥ ሙሉ እውቅና ማለት መስጠት ማለት በጣም በግልጽ አገሪቷ የምትከተለው የውጭ ጉዳይ ፖሊሲ ምን ያክል ውጤታማ እንደሆነ በግልጽ የሚያሳይ ነው።
የአገሪቱ መመረጥ ፖለቲካዊም ሆነ ኢኮኖሚያዊ ፋይዳው የጎላ መሆኑንም ነው አስተያየት ሰጪዎቹ የሚያሰምሩበት።
በኢንቨስትመንት ደረጃ ኢትዮጵያ የበለጠ ተመራጭ ሀገር እንድትሆናት ያደርጋል። ከዛ በተጨማሪ ደግሞ እንደ African Union headquarter እንደመሆኗ መጠን የበለጠ acceptance ን እያገኘች ትሄዳለች የሚል ሀሳብ አለኝ።
በፈረንጆቹ በ2017ና 18 በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባል ሆና የምትቆየው ኢትዮጵያ ይህ ሲሆን ለዓለምና ለቀጠናዋ ጸጥታ የምታበረከተውን አስተዋጽኦ የበለጠ እንድትቀጥልበት ያደርጋልም ሲሉ ተናግረዋል።
ኢትዮጵያ እንደ ሞራልና ማበረታቻ ሆኖ ለቀጣይ የበለጠ ሰላምና መረጋጋት ለቀጠና ብላም ለራሷ ከዛም ለዓለም አቀፍ ጉዳዮች እንድታበረክት የሚረዳ ነው።
በሰላም አስከባሪነት ይበልጥ እንድትሰራ እንዲሁም ለሰላም ማስከበር የሚወሰኑ ውሳኔዎች ላይ በትክክለኛ አህጉሩን የሚወክሉ ቀጠናውን የሚወክሉ ውሳኔዎች እንዲተላለፉ ትልቅ ሚና መጫወት ትችላለች።
ክቡራን ተመልካቾቻችን እንግዲህ እንደተከታተላችሁት ኢትዮጵያ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት ተለዋጭ አባልነት በከፍተኛ ድምፅ ተመርጣለች። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን ደግሞ ዶክተር ካሳሁን ብርሃኑ ናቸው። በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ተባባሪ ፕሮፌሰር ናቸው። ከእሳቸው ጋር የተወሰነ ቆይታ እናደርጋለን። አብራችሁን ሆኑ። ተባባሪ ፕሮፌሰር ካሳሁን አመሰግናለሁኝ። እንግዲህ እንደተከታተሉት ኢትዮጵያ በ185 ድምጽ ነው ከ190 በከፍተኛ ድምጽ የጸጥታው ጥበቃ ምክር ቤት ተለዋጭ አባል ሆና የተመረጠችው። በተለይ የአውሮፓ ሀገራት በዚህ ጉዳይ ላይ ሁለት ሶስተኛውን ድምጽ እንኳ ማግኘት ባቃታቸው ሁኔታ ውስጥ ነው ኢትዮጵያ 185 ድምጽ አግኝታ በከፍተኛ ድምጽ የተመረጠችውና ይህ ነገር ለዚህ ያበቃት ጉዳይ ምንድን ነው ብሎ መናገር ይቻላል? ከዚህን ጀምር።
እንደሚታወቀው ኢትዮጵያ በፊት ጀምሮ ከዓለም ማህበር ከተመሰረተበት ጊዜ ጀምሮ በኋላም የተባበሩት መንግስታት ከተቋቋመ በኋላ ለዓለም ጋራ ደህንነት ወይም collective security ለሚባለው አስተዋጽኦ ስታደርግ ቆይታለች። በኮሪያ፣ በኮንጎ፣ ከ1983 የመንግስት ለውጥ በኋላ ደግሞ በአፍሪካ በተለያዩ ሀገሮች ውስጥ የሰላም ማስከበር ስራዎችን ስታከናውን ቆይታለች እና በእነዚህ ተሳትፎዎች በእውነቱ በጣም ጥሩ የሆነ አስተዋጽኦ በማድረጓ መስፈርትም ነው። አንድ ሀገር ለዚህ የምትበቃበት መስፈርቶች አሉ። እነዚህ መስፈርቶች ዓለም አቀፋዊ ግዴታዎችን ማክበር፣ ማስከበር፣ በእነዚህ ውስጥ የነቃ ተሳትፎ ማድረግ እና የመሳሰሉት ናቸው። እንደተባለው ለሶስተኛ ጊዜ መመረጧ ነው። በንጉሱ ጊዜ፣ በደርግ ጊዜ ከ27 ዓመት በኋላ ደግሞ አሁን ለሶስተኛ ጊዜ በመጀመሪያ ዙር 185 የሚያስፈልገውን 127 ድምፅ threshold በማለፍ በ185 ድምፅ ተመርጣለች።
መልካም። ኢትዮጵያ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ተለዋጭ አባል በመሆኗ የተነሳ በሚቀጥሉት 2 ዓመታት ውስጥ ለሀገሪቱም ለክፍለ አህጉራዊ እንቅስቃሴም ሆነ ለአጠቃላይ ለአህጉርም ምንድን ነው የሚያስገኘው ፋይዳ?
የሀገሪቱን አስተዋጽኦ ተቀባይነት ማግኘቱን ያመለክታል በአንድ በኩል። በሌላ በኩል እንደሚታወቀው ኢትዮጵያ በዓለም አቀፍ እና በአህጉራዊ መድረኮች ውስጥ የአህጉሩን ፍላጎቶች በማንጸባረቅ እስካሁን ስትንቀሳቀስ ነበር። ለምሳሌ በአየር ንብረት ለውጥ ኢትዮጵያ እንደ አፈ ጉባኤ ሆና ስትሰራ ነበር። በሰላም ማስከበርም በአህጉሩም ሆነ በዓለም አቀፍ ደረጃ የተለያዩ አስተዋጽኦችን ስታደርግ ነበረ። ለሀገሪቱ የነበራትንና አሁን የምታደርገውን አስተዋጽኦ እውቅና የማግኘት ነገር ነው እና ለሀገር ገጽታ ግንባታም ቢሆን አዎንታዊ አስተዋጽኦ አለው።
መልካም። ዶክተር ካሳሁን ብርሃኑ በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ተባባሪ ፕሮፌሰር ለሰጡ ማብራሪያ በተመልካች ስም አመሰግናለሁ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ይበልጥ ተደራሽነቱን ለማስፋት በአዳዲስ አማራጮች ብቅ ብሏል። የመረጃ፣ የመዝናኛና አስተማሪ ፕሮግራሞቹን በቀጥታ ለማየት ላልቻሉ እንዲሁም በየትኛውም የዓለም ጫፍ ለሚገኙ ተመልካቾቻችን ተደራሽ ለማድረግ በጉግል ዓለም አቀፍ አገልግሎት ተመዝግቦ አዲስ የዩቲዩብ ድረገጽ ከፍቷል። በቅድሚያም www.youtube.com/EBCworld ብለው ይግቡ። ወደ መጀመሪያው የመግቢያ ገጽ እንደገቡ በመምረጥ ወይም subscribe በማድረግ የዚህ ገጽ ተከታታይ ይሁኑ። ትኩስና ዕለታዊ ዜናዎች፣ ፕሮግራሞች፣ ድራማዎች በየዕለቱ ይደርሶታል። የወደዱትን ምስል ወይም ቪዲዮ like ለማድረግ ወይም ለወዳጆቹ ለማካፈል ወይም share ለማድረግ በተጨማሪም የፈለጉትን አስተያየት ለማስፈር ይረዳውታል። በዚህ የዩቲዩብ ገጻችን ዕለታዊም ይሁን ቆየት ያሉ ዜናዎች፣ ዶክመንተሪ ፊልሞች፣ ሳምንታዊ ፕሮግራሞች እንዲሁም በቀጥታ ስርጭት የተላለፉ ዝግጅቶች፣ ድራማዎች በየትኛውም ጊዜና ቦታ በየትኛውም መንገድ ለማግኘት ይችላሉ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
የሰዓቱ ዜና እንደቀጠለ ነው። የኢትዮጵያ አየር መንገድ ካዘዛቸው 14 ኤርባስ 350 አውሮፕላኖች አንዱን ዛሬ ተረከበ። ዘመናዊውን አውሮፕላን ኤርባስ 350 በመረከብም ከአፍሪካ ቀዳሚው አየር መንገድ ሆኗል። የኢትዮጵያ አየር መንገድ በመንግስት የሚተዳደሩ በርካታ የዓለማችን አየር መንገዶች ለኪሳራ ሲዳረጉ፣ የኢትዮጵያ አየር መንገድ ግን ሁሌም በአዳዲስ ስኬቶች በመታጀብ ለሀገር ኩራት መሆኑን ፕሬዝዳንት ዶክተር ሙላቱ ተሾመ በስነ ስርዓቱ ላይ ገልጸዋል። ዳዊት ተመስገን።
የኢትዮጵያ አየር መንገድ እንደ አውሮፓውያኑ የዘመን አቆጣጠር በ2025 አሁን ያሉትን ከ80 በላይ አውሮፕላኖች በእጥፍ በማሳደግ የደንበኞቹን የማስተናገድ አቅም በዓመት ወደ 18 ሚሊዮን ለማድረስ አቅዶ እየሰራ ነው። የተያዘውን እቅድ ከግብ ለማድረስ ደግሞ የማስፋፊያ ፕሮጀክቶችን ከመቅረጽ አንስቶ እጅግ ዘመናዊና ግዙፍ አውሮፕላኖችን በመግዛት ላይ ይገኛል። ዛሬም ከአፍሪካ ቀዳሚ በመሆን ኤርባስ 350 የተባለውን ግዙፍና ዘመናዊ አውሮፕላን በእጁ አስገብቷል። የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ እንዳሉት የኢትዮጵያ አየር መንገድ አስተዳደሩና ከ12,000 በላይ ሰራተኞቹ በትጋት በመስራታቸው አየር መንገዱ ዛሬም በስኬት ጎዳና ላይ እንዲራመድ አስተዋጽኦ አድርጓል ብለዋል።
በርካታ የዓለማችን የመንግስት አየር መንገዶች በኪሳራ በሚንቀሳቀሱበት በአሁኑ ሰዓት የኢትዮጵያ አየር መንገድ ከፍተኛ ትርፍ እያስመዘገበ ቀጥሏል። ይህም መንግስት ለዘርፉ የሰጠውን ትኩረትና የሰራተኞችን ቁርጠኝነት የሚያመላክት ነው።
አየር መንገዱ ስድስት የጭነት አውሮፕላኖችን በመጠቀም በአፍሪካ፣ በመካከለኛው ምስራቅ፣ በኤስያና አውሮፓ በየቀኑ 650 ቶን ጭነት ያጓጉዛል። በዚህም ለአገሪቱ ምጣኔ ሀብት እድገት የጎላ አስተዋጽኦ እያደረገ መሆኑን የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ ይገልጻሉ።
Air connectivity is crucially essential for our economy and our diplomacy.
የአየር ትራንስፖርት ለምጣኔ ሀብታችንና ለዲፕሎማሲያችን እድገት ያለው አስተዋጽኦ ከፍተኛ ነው። የሀገራችን የሆርቲካልቸር የልማት ዘርፍ የትራንስፖርት ፍላጎቱን መሰረት ያደረገው በአየር መንገዱ ላይ ነው። በቀጣይም የትራንስፖርት ሚኒስቴር ዘርፉን ለማሳደግ ከፍተኛ ጥረት ያደርጋል።
አየር መንገዱ በቀጣይም ተጨማሪ አውሮፕላኖችን ወደ ሀገር በማስገባት ተወዳዳሪነቱን አስጠብቆ ለመዝለቅ እንደሚሰራ አቶ ተወልደ ገብረ ማርያም የአየር መንገዱ ዋና ስራ አስፈጻሚ ይናገራሉ።
We are leading the National Tourism Transformation Initiative.
አየር መንገዳችን የአገር አቀፍ የቱሪዝም ሽግግር ማዕቀፍን በመደገፍ የሀገሪቱንም የውጭ ምንዛሬ ፍሰት እንዲጨምር በማድረግና የውጭ ምንዛሬን በማምጣት የበኩሉን አስተዋጽኦ እየተወጣ ይገኛል።
አዲስ አበባ የገባው ኤርባስ 350 ግዙፍ አውሮፕላን አየር መንገዱ በፈረንጆቹ 2009 ካዘዛቸው 14 ኤርባስ አውሮፕላኖች አንዱ ነው። ኤርባስ 350 ቀደም ሲል ከነበሩ ግዙፍ አውሮፕላኖች የነዳጅ ፍላጎቱ በ25% የሚቀንስ ነው። የካርበን ልቀቱም ተመሳሳይ ግዝፈት ካላቸው ከሌሎች አውሮፕላኖች ጋር ሲነጻጸር 30% ዝቅ ያለ ነው። ከርክክቡ መርሃ ግብር በኋላም የኢትዮጵያ አየር መንገድ በሰዎች ግዙፍ የአውሮፕላን አምሳያ በማዘጋጀት የዓለም ክብረ ወሰንን ሰብሯል።
በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 1 በተለምዶ ቀርሳ ኮንቱማና ማንጎ ሰፈር በሚባል አካባቢ ህገወጦች ባስነሱት ረብሻ በሰው ሕይወትና በአካል ላይ ጉዳት መድረሱን የአዲስ አበባ ፖሊስ ኮሚሽን አስታወቀ። በአካባቢው በህገወጥ መንገድ የተገነቡ ግንባታዎችን ለመለየት የወረዳው አስተዳደር ከቀናት በፊት ከአካባቢው ማህበረሰብ ጋር ውይይት ሲያደርግ የቆየ ቢሆንም ህጋዊውን ከህገወጡ የማጥራትና የማወያየት ሁኔታው በሂደት እያለ በዛሬው ዕለት ህገወጦች ባስነሱት ረብሻ በስፍራው የነበሩ ሁለት የፖሊስ አባላትና የወረዳው ስራ አስፈጻሚ ህይወታቸው ሲያልፍ በሌሎች የአስተዳደር አካላትና የፖሊስ አባላት ላይ ደግሞ የአካል ጉዳት ደርሶባቸዋል። ህገወጦቹ ከዚህም ባሻገር በድንጋይ፣ በእንጨትና በጎማ መንገዶችን በመዝጋት የአካባቢውን እንቅስቃሴ ለማስተጓጎል ጥረት አድርገዋል። ፖሊስ ከህብረተሰቡ ጋር በመተባበር የተነሳውን ሁከት የተቆጣጠረ ሲሆን በቀጣይም ለችግሩ መፈጠር ምክንያት የሆኑ ግለሰቦችን በመለየት ህጋዊ እርምጃ እንደሚወስድ አስታውቋል። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ይደጎ ስዩም ለኢቢሲ ኤፍኤም አዲስ 97.1 ተጨማሪ ማብራሪያ ሰጥተዋል። እሱን እንከታተል።
ላፍቶ ወረዳ 1 አካባቢ የተወሰኑ በህገወጥ የተያዙ ቦታዎች አሉ። እነዚህ ቦታዎች እነማን ህገወጥ ናቸው፣ እነማን ደግሞ ህጋዊ መብት አላቸው፣ አስተዳደሩ ባወጣው ደንብና መመሪያ መሰረት የሚስተናገዱ የትኞቹ ናቸው የሚል በአስተዳደር ደረጃ ዘርዘር ያለ ጥናት ሲከናወን ቆይቷል። በጥናቱ መሰረትም ነዋሪው ህብረተሰብ እንዲያውቀው ውይይት እያካሄዱበት ነው የሰነበቱት። በዚህ ሂደት ላይ ያሉ ዛሬ ስራ ላይ ተሰማርተው በነበሩ የፖሊስና የአስተዳደር አካላት ላይ በድንጋይ እና በመሳሰለው እርምጃ የመውሰድ፣ መንገድ የመዝጋት እና አጠቃላይ የመረበሽ ስራዎች ተሰርተዋል። በዚሁ ረብሻም ሁለት ፖሊሶች እና አንዱ የወረዳ አስተዳደር ላይ የህይወት ጉዳት ደርሰዋል። በሌሎችም ላይ የአካል ጉዳት ደርሶ የአካል ጉዳት የደረሳቸውን ፖሊሶችና አስተዳዳሪዎች ወደ ሕክምና ተልከው ሕክምና እንዲያገኙ እየተደረገ ነው የሚገኘው። ፖሊስ ይህን ሁከት ከተነሳ በኋላ ሁከቱን በአሁኑ ወቅት ተቆጣጥሮታል። ቀጣዩ እርምጃ ደግሞ እነዚህ ሁከት ፈጣሪዎችና ጉዳት አድራሾች እነማን እንደሆኑ ከህብረተሰቡ ጋር በመሆን በጋራ ለይቶ የህግ ተጠያቂነት እንዲኖር የማድረግ ስራ ይሰራል። በህገወጥ መንገድ የህዝብን እና የመንግስትን ሀብት እና ንብረት መውረር አይቻልም። ነገር ግን ህገወጥ የሚባለው ምን ሲሆን ነው? ህገወጥ አይደለምና ህጋዊ ነው ተብሎ ወደ ህጋዊነት የሚገባው ምን ሲያሟላ ነው የሚል አስተዳደሩ ባለው መመሪያ መሰረት ለማስተናገድ ጥረት የሚያደርግበት ሁኔታ ስላለ በዚህ መካከል እንኳን አለመግባባት ቢኖር እና የተለያዩ ዜጎች ጥያቄ ቢኖራቸው ጥያቄያቸው በየደረጃው በአግባቡ ማስተናገድ ይቻላል። በስርዓቱ መከራከር ይቻላል። ከዚህ ውጭ አንዳንድ ኃይሎች ለሚፈልጉት ተግባር ተሳታፊ ሆነው መገኘት ፍጹም ተገቢነት የለውም። በዛ ላይ ደግሞ ህግ ባለበት ሀገር በህጋዊ አካላት ላይ የሚወሰደው እርምጃ ፈጽሞ ተቀባይነት የሌለውና በህግ ፊት ሙሉ ኃላፊነትና ተጠያቂነት የሚያስከትል ነው። ስለዚህ ሰላም ወዳዱ የህብረተሰብ ክፍል አንዳንድ የግል ጥቅማቸው ለማሟላት የሚፈልጉት ወይም ደግሞ ሌላ የተለየ የፖለቲካ ዓላማ ያላቸውን ኃይሎች ለሚያራግቡት ወሬና አሉባልታ ሳይጋለጥ እውነቱን በመረዳት መብት አለኝ የሚል ዜጋ ካለ ደግሞ መብቱን በስርዓቱ በመከራከር መብቱ የሚያስከብርበት ሁኔታ መፍጠር መቻል አለበት።
ስለተከታተላችሁ እናመሰግናለን። የሰዓቱ የኢቢሲ ዜና በዚሁ አበቃ። ተመስገን በየነ ነኝ። መልካም ጊዜ።